በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች እንደምን ሰነበታችሁ? እንደምን አላችሁ? ከብዙ ቆይታ በኋላ ትምህርተ ሃይማኖትን ልንቀጥል ስለታሰበ ዛሬ ሚስጥረ ሥጋዌን በአጭር ክፍል አንድ አድርጌ እለቅላችኋለሁ። እስከ መጨረሻው ድረስ ቪዲዮ እንድትከታተሉት በትህትና እጠይቃለሁ። ሚስጥረ ሥጋዌ እንግዲህ ከሚስጥረ ሥላሴ ቀጥሎ የሚገኝ መጀመሪያ ሚስጥረ ሥላሴ ከዚያ ሚስጥረ ሥጋዌ ነው እና ሚስጥረ ሥጋዌን በዚህ ቪዲዮ ይዤላችሁ እቀርባለሁ ማለት ነው። ሚስጥረ ሥጋዌ ማለት ምን ማለት ነው? ወይም የሚስጥረ ሥጋዌ ትምህርት ስለምን ያስረዳል ቢባል ከሶስቱ አካላት አንዱ እግዚአብሔር ወልድ በተለየ አካሉ፣ በተለየ ስሙ፣ በተለየ ግብሩ ሰው መሆኑን ያስረዳል። ስለዚህ ሥጋዌ ማለት ምን ማለት ነው ከተባለ ደግሞ ሥጋዌ የሚለው ቃል የተገኘው ተሰገወ ሰው ሆነ ወይም ስጋ ሆነ ከሚል ግስ ሲሆን ሥጋዌ ማለት ስጋ መሆን፣ ሰው መሆን ማለት ነው። ስለዚህ ሰው ሆነ የተባለ ማን ነው? ወይም ሰው የሆነ ማን ነው ስንል ደግሞ ከሶስቱ አካላት አንዱ አካል እግዚአብሔር ወልድ በተለየ ስሙ፣ በተለየ ግብሩ፣ በተለየ አካሉ እግዚአብሔር ወልድ ሰው ሆኗል። ስለምን እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ ሰው አልሆኑም ቢባል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ሰው ሆነው ቢሆን ኖሮ የባህሪ ስም የባህሪ ግብር ይፋለስ ነበረ። ምክንያቱም ወላዲ አብን ተወላዲ ማለት፣ ተወላዲ ወልድን ወላዲ ማለት፣ ሰራጺ መንፈስ ቅዱስን አስራጺ ማለት የባህሪ ስም የባህሪ ግብር ያፋልስ ስለነበረ፣ ስለዚህ በተለየ አካሉ፣ በተለየ ግብሩ፣ በተለየ ስሙ እግዚአብሔር ወልድ ሰው ሆኗል ማለት ነው። ስለዚህ ከሶስቱ አካል አንዱ አካል እግዚአብሔር ወልድ በተለየ ስሙ፣ በተለየ ግብሩ፣ በተለየ አካሉ ሰው ሆኗል የሚለውን ትምህርት ያስረዳናል ማለት ነው። ሰው የሆነውም እርሱ ነው። ስለዚህ ቅዱስ ያሬድ በድጓው እንዲህ ይላል፣ ሊቀ ካህናት ክርስቶስ ተኈለቆ ምስለ ጊጉያን ከመ ይደምረነ ምስለ ነፍሳተ ጻድቃን ሐመ በፈቃዱ ወተቀብረ በስምረቱ ከመ ኪያነ ይርዳእ ወይቤዝወነ ወልድ ተንሥአ። ሊቀ ካህናት ኢየሱስ ክርስቶስ ከኃጢአተኞችና ከበደለኞች ጋር ተደመረ፣ የእኛን ነፍስ ከጻድቃን ጋር ይደምር ዘንድ፣ ከጻድቃን ነፍስ ጋር ይቆጥረን ዘንድ በፈቃዱ ታመመ፣ እኛን ይረዳን ዘንድ በመውደዱ ተቀበረ፣ ያድነን ዘንድም ተነሳ ይላል። እንግዲህ የተወለደው አባ ጊዮርጊስ ዘጋስጫም ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ በመልኩና በአርአያው አስቀድሞ ፈጥሮህ ነበረ። ያንን ብታጣው እንደ አምላክ የጸጋ አምላክነትን የባህሪ ክብሩን የጸጋ ክብር አድርጎ ሰጥቶህ ነበረ። የልጅነት ክብር አግኝተህ ነበር። ያንን ይመልስልህ ዘንድ እንደርሱ ያደርግህ ዘንድ ሰው ሆኖ መኖር ምን ይመስል እንደሆነ ያስረዳ ዘንድ በመልክህ ባራያህ ተወለደልህ ይላል አባ ጊዮርጊስ ዘጋስጫ ማለት ነው። ስለዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 14ም ላይ ቃል ሥጋ ኮነ፣ ቃል ሥጋ ሆነ የምንለው የሚስጥረ ሥጋዌ ትምህርትን ነው የሚያስረዳን። ቅድመ ዓለም ነበረ፣ ኋላም መጣ፣ አየነው፣ ያለ እርሱ ምንም ምን የሆነ የለም። ከዛ ያ ቃል ቅድመ ዓለም የነበረው ያ እግዚአብሔር የተባለው እርሱ ሥጋ ሆነ ይልና ያስረዳናል ማለት ነው። ሚስጥረ ሥጋዌ ትምህርት ሙሉ በዮሐንስ ወንጌል ምዕራፍ 1 ጀምሮ በሰፊው ተብራርቷል። እሱን በጊዜው የምንማር ይሆናል እና እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለት ልደታት አሉት። ሁለት ልደታት አሉት። ቅድመ ዓለም ከአብ ያለ እናት የተወለደው ልደት በማለት ይነግረናል። ምስሌከ ቀዳማዊ በዕለተ ኃይል በብርሃኖሙ ለቅዱሳን ወለድኩከ እምቅድመ ኮከበ ጽባህ ይላል። በኃይል ቀን ቀዳማዊ ወልድ ሆይ እግዚአብሔር አብ ነው። ወለድኩከ እምቅድመ ኮከበ ጽባህ የሚለው እግዚአብሔር ወልድ ነው። ሊቃውንት ይህንን በሶስት በአራት ተርጉመውታል። ነገር ግን እግዚአብሔር አብ በተናገረው አንጻር ብንናገረው በጣም ጥሩ ስለሚሆን ነው። እግዚአብሔር ወልድ ሆይ በኃይል ቀን በቅዱሳን ብርሃን ከአንተ ጋር ነበርኩኝ፣ ከአጥቢያ ኮከብም አስቀድሞ ወለድኩህ ይላል። ይህንን ቅዱስ ያሬድም ዘውእቱ ዘሰማይነ በድጓው ማለት ነው። ዘውእቱ ዘሰማይነ ወዘርኢነ ወዘጠየቅነ ወዘገሰሳ እደዊነ፣ አስቀድመን የሰማነው ይህ ነው፣ ያየነው ይህ ነው፣ የተረዳነው ይህ ነው፣ የዳሰስነውም ይህ ነው ብሎ አስቀድሞ ቀዳማዊነቱን ዘሰማይነ ብሎ ቀዳማዊነቱን ልደቱ ቀዳማዊ መሆኑን ከአብ መወለዱን ያስረዳናል። ስለዚህ የመጀመሪያው ልደት ከአብ የነበረው ልደት ይህ ነው። ሁለተኛው ልደት 5500 ከተፈጸመ በኋላ ከድንግል ማርያም ያለ አባት የተወለደው ልደት ነው። ያለ አባት የተወለደው ልደት ነው። ይሄንን ኢሳይያስም ነቢያቱ ትንቢት ተናግረዋል። እርሱ በአናገረው መሰረት ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የምናየው ቃል ከድንግል ማርያም ያለ አባት እንደሚወለድ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች የሚለውን ቃል በደንብ እናያለን። ቅዱስ ያሬድም ዘይነግስ ለቤተ ያዕቆብ ወአልቦ ማኅለቅት ለመንግስቱ ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ ጸናለች እያለ ዳህራዊ ልደቱን ወይም የኋለኛውን ልደቱን ኢሳይያስ የተናገረውን ይናገራል ማለት ነው። እንግዲህ የክርስቶስ መንግስቱ በዳዊት ዙፋን ትጸናለች ማለት በዳዊት ባህሪ፣ በዳዊት ስጋ፣ በዳዊት ከተማ ማለት እንደሆነ ሊቃውንቱ ተናግረዋል ማለት ነው። የዳዊት ልጅ የዳዊት ፈጣሪ የዳዊት ልጅ ተብሏል። ዳዊትን የፈጠረው የዳዊት ልጅ እሱ ራሱ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ እሱ ራሱ ዳዊት ጌታዬ ካለው እንዴት የዳዊት ልጅ ይባላል እያለ ሚስጥረ ሥጋዌውን ያስረዳቸው ነበረ። ዳዊት ራሱ ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መኬደ እገሪከ፣ ጌታዬ አብ ጌታዬ ወልድን ጠላቶችን በእግርህ እርግጥ በእጅህ ጭብጥ አድርጌ እስካስገዛልህ ድረስ በቀኝ ተቀመጥ ይለዋል ብሎ ዳዊት ራሱ ከተናገረለት እንዴት የዳዊት ልጅ ይባላል እያለ ምስጢረ ሥጋዌን እንዲረዱት ለጸሐፍት ፈሪሳውያን ያስረዳቸው ነበረ። ይሄ የኋለኛው ልደቱ ነው። እንግዲህ ድጓም ጸርሐ ኢሳይያስ እንዘ ይብል ሕፃን ተወልደ ለነ ወልድ ተውህበ ለነ መጽአ ኀቤነ ወረደ እምላዕሉ ወተሰገወ ውስተ ማሕፀነ ድንግል ወአንሶሰወ ዲበ ምድር ወአስተርአየ አምላክ ከመ ሰብእ። ኢሳይያስ እንዲህ ብሎ ጮሆ ተናገረ። ሕፃን ተወለደልን ያድነን ዘንድ ወደኛ መጣ፣ ከዙፋኑም ወረደ፣ በድንግል ማሕፀንም ወረደ፣ በምድርም ተመላለሰ፣ አምላክ እንደኛ ሰው ሆነ ይላል። እንግዲህ ይሄ ዳህራዊ ልደቱን የሚያስረዳን ነው ማለት ነው። ዳህራዊ ልደቱን የሚያስረዳን ነው። ስለዚህ ሁለት ልደታት አሉት። ቀዳማዊ ልደት፣ ዳህራዊ ልደት አለው። የመጀመሪያው ልደት ቀዳማዊነቱን አይተናል። ዳህራዊ ልደቱንም እንዴት እንደሆነ አይተናል። ሰው ይሆን ዘንድ የወደደው ሰዎችን ያድን ዘንድ ነው ማለት ነው። ለምን አምላክ ሰው ሆነ የሚል ሰው ቢኖር ስለ ስምንት ነገሮች ነው። አምላክ ሰው የሆነባቸው ስምንት ነገሮች አሉ። ጥንቅቅ አድርጋችሁ ክርስቲያን የሆነ ሰው ሁሉ ሊያውቃቸው ሊረዳቸው ያስፈልጋል ማለት ነው። የመጀመሪያው የሰው ልጅ በራሱ ጥፋት ከደረሰበት ሞትና ጉስቁልና ያድነው ዘንድ ነው። አንደኛ የሰው ልጅ በራሱ ጥፋት ከደረሰበት ሞትና ጉስቁልና ያድነው ዘንድ አንድ። ሁለት ከኃጢአት ለማንጻት ነው። ሁለተኛው ከኃጢአት ለማንጻት ነው። ሶስተኛው ከጽኑ አገዛዝ ለማዳን ነው። ከጽኑ አገዛዝ ለማዳን ነው። ጽኑ አገዛዝ የተባለ የዲያብሎስ የ5500 ዘመን በኩነኔ በፍዳ በኃጢአት በመርገም ሆኖ የተኖረው። ሶስተኛው ከጽኑ አገዛዝ ለማንጻት ነው። ገላትያ 5 ቁጥር 1 ላይ ክርስቶስ ነፃ አውጥቷችኋል ይላል። ከዛ በፊት የባርነት ጊዜ ነበረ ማለት ነው። አግብርተ ዲያብሎስ፣ አእማተ ዲያብሎስ፣ የዲያብሎስ ባሮች፣ የዲያብሎስ አገልጋዮች ተብለን የነበርንበት ዘመን ነበረ። እሱን ሊያድነን ነው ማለት ነው። አራተኛው እውነተኛ ሰላምና እርቅን ለመስጠት ነው። እውነተኛ ሰላምና እርቅን ለመስጠት ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም ይለናል። ዓለም እንደሚሰጠው ሰላም አይደለም። አምስተኛ ከዘላለም ሞት ለማዳን ነው። ከዘላለም ሞት ለማዳን ዘላለማዊ ሞት አለ።
እና ጌታችን ኢየሱስ ክርስቶስ ከዘላለም ሞት ያድነን ዘንድ አምላክ ሰው ሆኗል ማለት ነው። አምላክ ሰው ሆኗል። አምላክ ሰው ሆኗል። እሺ፣ ሌላው ለዓለም ብርሃን እውቀት ለመሆን ነው። ለዓለም ብርሃን እውቀት ለመሆን ነው። ሌላው ለአዳም የገባለትን ቃል ኪዳን ይፈጽምለት ዘንድ ነው። ለአዳም የገባለትን ቃል ኪዳን ይፈጽምለት ዘንድ ነው። ስምንተኛውና መጨረሻው ደግሞ ለምንድን ነው ከተባለ ለሰው የተሰጠው ወደ እግዚአብሔር የማደግ ጸጋ ይፈጸም ዘንድ፣ ለመፈጸም ወይም ይፈጸም ዘንድ ነው። ስለዚህ የእግዚአብሔር ልጆች በትክክል ስናውቅ ስንረዳ እግዚአብሔር ስለ ስምንት ነገር ለሰው ልጆች ስምንት ነገሮችን ይፈጽምለት ዘንድ አምላክ ሰው ሆኗል። ሰው የሆነው ለዚህ ነው ማለት ነው። እንግዲህ ቅዱስ ያሬድ በድጓው እንደዚህ ይላል፣ ብርሃን ዘእም ብርሃን፣ ከብርሃን የተገኘ እውነተኛ ብርሃን፣ ወልድ ፍጹም ይላል፣ ፍጹም ሰው ፍጹም ልጅ መጽአ ኀቤነ ወደኛ መጣ፣ ወበምጽአቱ ገብረ ለነ ሰላመ፣ በመምጣቱ ሰላምን አደረገልን ይልና አድኀነነ ወቤዘወነ፣ አድኀነነ እንደ አምላክነቱ ወቤዘወነ እንደ ሰውነቱ፣ ኩሎ ወቤዘወ ኩሎ ዓለመ፣ ዓለሙንም አዳነው ይላልና ይናገራል ማለት ነው። እንግዲህ ይሄ የሚስጥረ ሥጋዌ ክፍል አንድ ነው፣ ይቀጥላል። ሰው ሆነ ስንል እንዴት ነው ሰው የሆነው የሚሉትን ስምንት ነገሮች ደግሞ ከዚህ ቀጥለን እናያለን። እንድትከታተሉት በትህትና ጠይቃለሁ። ነገር ግን subscribe፣ share፣ like ሳታደርጉ እንዳታልፉ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።